በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ በዓል አደረሳችሁ። ይህ በዓል ከዘጠኙ ንዑሳን በዓላት ተብለው ከሚጠሩት አንዱ ቃና ዘገሊላ ነው። ቃና ዘገሊላ ለምን ተባለ የሚለውን ባጭሩ እንመለከታለን። በቲክታክ ፕሮግራሜ እንደነገርኳችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ከተፈጸመ በኋላ የዘመኑ ፍጻሜ ሲደርስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወለደ። በተወለደ ጊዜ ቤተልሔም ብርሃን ሆነ። ዓመተ ፍዳ ዓመተ ኩነኔ አልፎ ዓመተ ምሕረት ተብሎ ተጠራ። ያን ጊዜ እረኞች ከመላእክት ጋር አንድ ሆነው አመሰገኑ። ስብሐት ለእግዚአብሔር በሰማያት፣ በሰማያት ለእግዚአብሔር ምስጋና ይሁን፣ በሰላም በምድር፣ በምድርም እርቅ ሆነ ስምረቱ ለሰብእ፣ የሰው ፍቅር አገብሮት ሊሞት ወደዚህ ዓለም መጣ እያሉ ተጣልተው የነበሩ ሰውና መላእክት በህብረት አንድ ሆነው አመሰገኑ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን ብሎ ሊቁ እንደተናገረ ምን ማለት ነው? እረኞችና መላእክት አንድ መንጋ ሆነው እግዚአብሔርን ክርስቶስን ለማመስገን አንድ ሆኑ ይለናል። ያቺ ቤተልሔም የተወለደባት የከብቶች ግርግም ጽርሐ አርያም ሆነች። ዙሪያዋን መላእክት ከበቧት። ዲያብሎስ ሸሸ ከነሰራዊቱ፣ ባደረበት መዋል በዋለበት ማደር ተሳነው። ይህ ከሆነ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ነኝና እንደ አምላክነቴ በ30 ዓመት ጎልማሳ መሆን አለብኝ ሳይል አዳምን የ30 ዓመት ጎልማሳ አድርጎ የፈጠረ እርሱ በአንድ ጊዜ ልደግ ሳይል በየጥቂቱ አደገ። 2 ዓመት በሆነው ጊዜ ከሄሮድስ ጦር ለማምለጥ ወደ ግብፅና ወደ ኢትዮጵያ ሸሸ። ከ3 ዓመት ከ6 ወር ከቆየ በኋላ ወደ አገሩ ወደ ናዝሬት ተመለሰ። በናዝሬትም አደገ። በቤተልሔም ተወለደ፣ በናዝሬት አደገ እንዳለ ቅዱስ ያሬድ። ባደገበት በናዝሬት ምን እየሰራ አደገ ብለን ብንል አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው እንደመሆኑ የሰውነትን ስራ እየሰራ አደገ። ኃጢአት የባህሪ አይደለምና ኃጢአትን አልሰራም፣ የሰውነትን ስራ ግን ሰራ። ይኸውም መታዘዝ ነው። ለአሳዳጊው ለዮሴፍ ለወለደችው ለእናቱ ለቅድስት ድንግል ማርያም እየታዘዘ አደገ። በሉቃስ ወንጌል ምዕራፍ 2 ከቁጥር መጨረሻው ላይ እንደምታነቡት ወልህቀ ሕፃን በጥበብ ወበጸጋ መለያሊ፣ በጥበብና በጸጋ ኃይል አላቂተ ኩሉ በምትባል በእርሷ አደገ። ይኸውም ምንድን ነው? የሰው ልጅ በወተትና በፍትፍት ብቻ ሳይሆን የሚያድገው በመንፈስ ቅዱስ ጸጋ ጭምር ነው። በተፈጥሮ የሚሰጠው ኃይል አላቂተ ኩሉ የምትባል ወይም ደግሞ የመንፈስ ቅዱስ ኃይል አለው። ያ ነው የሚያሳድገው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በሰው ፊትና በእግዚአብሔር ፊት በጥበብና በሞገስ ያድግ ነበረ ይለናል። እናቱ እንጨት አምጣልኝ ስትለው በነፋስ አውታር እያሰረ፣ ውሃ አምጣልኝ ስትለው በወንፊት እየቀዳ፣ እሳት አምጣልኝ ስትለው በጨርቁ እየቋጠረ ያመጣላት ነበረ። እንደ ሰውነቱ ታዘዘ፣ እንደ አምላክነቱ መታዘዝ የለበትምና ነፋሳትን አዘዘ፣ ውሃን በወንፊት መያዝ ቻለ። ስለዚህ እንደ ሕፃንነቱ በሕፃናት ጋር ተጫወተ፣ እንደ አምላክነቱ ደግሞ ጭቃ እያድበለበለ አዕዋፋትን እየሰራ ያበር ነበር። እነሱ እንደሱ እናደርጋለን ሲሉ ግን አልተቻላቸውም። ቀኑን ሙሉ ትንፋሻቸውን ሲተነፍሱ ቢውሉም እንደሱ አዕዋፋትን ማብረር አልቻሉም። ከዕለታት በአንድ ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሕፃናት ጋር ሲጫወት አንድ ሕፃን ከአጥር ላይ ዘሎ ወድቆ ሞተ። ከዛም በኋላ የዛ የሟች ሕፃን ቤተሰቦች ተሰብስበው መጥተው ቅድስት ድንግል ማርያም ላይ ጮሁባት። ልጅሽ ልጃችንን ገደለ እያሉ አፌዙባት። ይህም ብቻ አይደለም፣ አምላካችን መድኃኒታችን ኢየሱስ ክርስቶስን ሊገሉት ዛቱበት። ያን ጊዜም አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሕፃኑ ቀረብ ብሎ ብኑ እኔ ነኝ የገደልኩ፣ ተነስና ተናገር አለው። እሱም ተነስቶ አንተስ አልገደልከኝም፣ አንተ ሰማይና ምድርን የፈጠርክ የሰማይ አምላክ ነህ ብሎ ምስክርነት ሰጠ። ይህን ምስክርነት ሰምተው ሰዎቹ አድንቀው ዝም አሉ። እመቤታችን ቅድስት ድንግል ማርያምም በሉቃስ ወንጌል እንደተጻፈው ወትወድዮ ውስተ ልባ፣ ነገሩ ሁሉ በልቦናዋ ታስቀምጠው ነበረ። ይሄ ልጅ ምን ይሆን እያሉ ሰዎቹ እያደነቁ ተቀምጠው ነበረ። ከዕለታት በአንድ ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ 7 ዓመት ሲሆነው እናቱ ቅድስት ድንግል ማርያም አስተምርልኝ ብላ ገማልያል ለሚባል መምህር ሰጠችው። ሄዶም ተማር ብሎ አሌፍ አሌፍ በል አለው። አሌፍ አለ። ቀጥሎ ያለውን ቤት የሚለውን ፊደል ነገረው። ምንት ትርጓሜሁ ለአሌፍ፣ የአሌፍ ትርጉሙን ሳትነግረኝ ነውን? አለው። ብላቴና የነገሩትን ይቀበላል እንጂ እንዲህ ይላልን ብሎ አድንቆ ይህ ከአቅሜ በላይ ነው ብሎ ሰደደው። ከሌላ መምህር ዘንድ እመቤታችን ቅድስት ድንግል ማርያም እንዲማር ሰደደችው። እንግዲህ ላላዋቂዎች እውቀትን፣ ማስተዋል ለሌላቸው ማስተዋልን የሚሰጥ፣ የወደቁትን የሚያነሳ ጌታ፣ መላእክትን አዋቂዎች ማእምራን ለባውያን አድርጎ የፈጠረ ጌታ ከመምህራን ዘንድ ሊማር ሄደ። ይኸውም የመጣው ለትሕትና ነውና ትሕትናን ሊነግረን ከአንድ መምህር ላይ ሄዶ ጥቁሩን ቀለም ከቀዩ ቀለም ቀላቀለበት እንደ ሕፃን። ያን ጊዜ ያ መምህር ተበሳጭቶ በጥፊ መተው። አምላካችንም ለምን ትመታኛለህ? ቀለሙን ለይተህ ትሰጠኛለህ እንጂ አለው። እርሱ ግን ይህን ሲለው ያ መምህር እንዴት ቀለሙ ከተቀላቀለ በኋላ ለይተህ ልትሰጠኝ ትችላለህ? አለው። ለይቶ ሰጠው። ይሄ ሁሉ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ሕግ ጠባያዊ ሕግ መጽሐፋዊን እየፈጸመ አደገ ለሚለው ማስረጃ ነው። ሕግ ጠባያዊ ማለት ምን ማለት ነው? አሁን የነገርኳችሁ ነገር ነው። በየጥቂቱ ማደግ፣ እየታዘዘ ማደግ፣ እንደ ሕፃናት ማልቀስ፣ ሲርበው እማዬ ወተቱን ብሎ ሐሊበ ድንግልናን የድንግልናዋን ወተት እየጠባ አደገ። ሲጠማው ውሃ ብሎ እናቱን ለመናት። እነሆ ሲደክመው እማዬ ዘልኝ ብሎ በጀርባዋ እንዲታዘል እናቱን ጠየቃት። እናቱን የፈጠረ ግን እርሱ ነው። ይህ ከአእምሮ በላይ ከሰዎችም እውቀት በላይ ነው። ይህ ሕግ ጠባያዊ ይባላል። ሕግ መጽሐፋዊ ደግሞ እነሆ በ8 ቀን ቤተ ግዝረት መገኘት፣ በ40 ቀን ደግሞ መስዋዕት ይዞ ቤተ መቅደስ መገኘት፣ በ12 ዓመቱ ደግሞ ለበዓል ወደ ኢየሩሳሌም ወጥቶ ነበረ። ይህ ዓመታዊ በዓል አይሁዳውያን በተለያየ ቦታ ያሉ በተለያየ ሀገር ያሉ ሰዎች ሁሉ መጥተው የሚያከብሩት በዓል ነው። ለዚህ በዓል አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዋናው ቤተ መቅደስ ወደሚገኝበት ወደ ኢየሩሳሌም ወጥቶ ነበረ። በ12 ዓመቱ ተገኝቶ ሕግ መጽሐፋዊን መፈጸሙን ለማስረዳት በዛ ተገኘ። እርሱ አምላክ መሆኑ ለድህነት መምጣቱን ለማስረዳት ደግሞ እኔ ወደ እናንተ መጥቻለሁ፣ እስብክ ግዛነ ለጽዮዋን፣ በዲያብሎስ ለተማረኩት ነጻነትን ልሰብክላቸው፣ በቁስለ ሥጋ በቁስለ ነፍስ ያሉትን ፈውስ ልሰጣቸው፣ ወንጌልን በማጣት ለተቸገሩ ሰዎች ወንጌልን ልሰብክላቸው መጥቻለሁ እያለ ሊቃውንቱን ያስተምር ነበረ። በዛን ጊዜ እመቤታችንና አሳዳጊዋ ዮሴፍ ሊፈልጉት ወደ ኢየሩሳሌም በተመለሱ ጊዜ አጡት፣ ሕዝቡ ብዙ ነበርና። ያን ጊዜ ሊቃውንትን ሲያስተምር አገኙት። እኔና አባትህ ስንፈልግ ወደ የት ሄደህ ነው ልጄ? አለችው እመቤታችን ቅድስት ድንግል ማርያም። እርሱም በአባቴ ቤት እኖር ዘንድ አታውቁምን? አላቸው። የባሕሪ አባቱን ነገራቸው። በአባቴ ቤት ያለው የባሕሪ አባቱን አብን ነው። ስለዚህ እንደ ሰውነቱ እናቱ ማርያምና አሳዳጊው ዮሴፍ ፈለጉት። እንደ አምላክነቱ ደግሞ በአባቴ ቤት ብሎ ሰማያዊ አባትን ገልጦ ተናገረ። ይህ እንዲህ እያለ በየጥቂቱ ካደገ በኋላ እንግዲህ ብዙ ነገር በመጽሐፍ ቅዱስ አልተጻፈም። በመጽሐፍ ቅዱስ የተጻፈው ተወለደ፣ አደገ፣ 30 ዓመት ሞላው፣ ተጠመቀ ብሎ ነው የሚገልጠው። ምክንያቱም ሐዋርያው ቅዱስ ዮሐንስ እንደተናገረው እርሱ ያደረገው ስራ እያንዳንዱ ተጽፎ ቢሆን ዓለም በመላው ባልበቃው ነበረ ይላል። ዓለም በመላው ባልበቃው ነበረ። ያደረገው ነገር ሁሉ እንኳን አይደለም አምላክ ሰማይና ምድርን የፈጠረ ጌታ ይቅርና አንድ ሰው የሰራው ስራ እንኳን ብዙ ታሪክ አለው። ብዙ diary እንጽፋለን፣ እኛ የቀን ውሏችንን እንጽፋለን። እርሱ በቀን ምን ያህል ታምር አድርጓል፣ ምን ሰርቷል የሚለው ቢጻፍ ዓለም በመላው ባልበቃ ነበረ። ነገር ግን የሰውን ልጆች ያስተምራል፣ ያንጻል በሚል ሁኔታ ለሰዎች ልጆች የሚጠቅመው ነገር ይህ ለእኛ የሚገባን ነገር ተጽፎልናል። 30 ዓመት ሞላው እንዲህ ብሎ አድጎ 30 ዓመት ከሆነው በኋላ ወደ ዮሐንስ ሄዶ አጥምቀኝ አለው። ዮሐንስም እኔ አንተን አጠምቃለሁ እንጂ እንዴት አንተ እኔን ታጠምቃለህ እንጂ እንዴት እኔ አንተን አጠምቃለሁ አለው። በስመ መኑ አጠምቅ ኪያከ ስመ ወልድ ለሊከ ወስመ አብ ብከ ወስመ መንፈስ ቅዱስ ብከ። አብ በአንተ ሕልውና አለ፣ መንፈስ ቅዱስም በአንተ ሕልውና አለ፣ ወልድም ራስህ ነህ። በማን ስም አጠምቅሃለሁ? በዚያው ላይ ጌታ ወደ ባሪያው ይመጣል እንጂ ይመጣልን? እኔ ወደ አንተ እመጣለሁ እንጂ አለ። ይህን ከኤልሳቤጥ ጋር ከእናቱ ጋር አነጻጽሮ ነው። እናቱ ኤልሳቤጥ እመቤታችን ቅድስት ድንግል ማርያም አንቺ የጌታ እናት ስትሆኚ እንዴት ወደ እኔ ትመጫለሽ ብላት ነበረ። እነሆ የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ዘለለ ብላ ተናግራ ነበረ። ከዛ ጋር አነጻጽሮ ልጇ ቅዱስ ዮሐንስም እኔ እንዴት አንተ እንዴት ወደ እኔ ትመጣለህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ህድግ ምረስ አንድ ጊዜ ተሆን ሕግ ጽድቅ ልንፈጽም ይገባናል። የኔ ትሕትና የአንተ ልዕልና ይነገርልሃል፣ ትንቢቱ ምሳሌው ይፈጸም ዘንድ ተው አለ። አንድ ጊዜ ቢጠመቅ ሁለተኛ ጥምቀት የለበትምና፣ ስለዚህም ምን ብዬ ላጥምቅ ላልከው ነገር ወልዱ ለቡሩክ ከሳቴ ብርሃን ተሳለነ በከመ ሲመቱ ለመልከ ጼዴቅ ዘላለማዊ ክህነት ያለ የካህናተ አለቃ ኢየሱስ ክርስቶስ ወይ የአብ የባህሪ ልጅ ቡሩክ መርገመ ሥጋ መርገመ ነፍስን የምታርቅ አንተ የአብ የባህሪ ልጅ ነህ፣ አቤቱ ይቅር በለን እያልክ አጥምቀኝ አለው። ይህን ባለው ጊዜ ተያይዘው ወደ ዮርዳኖስ ወንዝ ሄዱ ማለት ነው። ወደ ዮርዳኖስ ወንዝ ከሄዱ በኋላ እንግዲህ የተነገረው ትንቢት እዛ ጋር ተፈጸመ። ባህርኒ ርእየት ወጎየት ዮርዳኖስኒ ገብአ ድኅሬሁ፣ ባህር አይታ ሸሸች ብሎ ቅዱስ ዳዊት የተናገረው ትንቢት ተፈጸመ። ባህር ሸሸች፣ ዮርዳኖስ ወደ ኋላው ተመለሰ። ከዛም አምላካችን መድኃኒታችን ኢየሱስ ክርስቶስ ምንተ ኮንኪ ባሕር ዘጎየኪ፣ ባህር ዮርዳኖስ ለምን ሸሸሽ አላትና ወደ ኋላ እንድትመለስ ወደ እርሱ እንድትመጣ አዘዛት። ተመልሳም ውሃው በራሱ ላይ ፈላ። ያኔም ተጠመቀ። ያኔም ሰማያት ተከፈቱ። አብ በሰማይ ሆኖ የምወደው ልጄ ይህ ነው ብሎ መሰከረ። መንፈስ ቅዱስም በርግብ አምሳል ተገለጠና ያኔ ራሱ ላይ ተቀመጠ። ይሄም አምላክነቱን ወይም ደግሞ የአካል ሶስትነት ምስጢረ ሥላሴ ተገለጠ። አብ ወልድ መንፈስ ቅዱስ ብለን በስም በአካል ሶስት እንደሆነ አወቅናቸው። ይሄ ምስጢረ ሥላሴ ለመጀመሪያ የተገለጠበት ነው። አሁን ዛሬ ወደ ቃና ዘገሊላ ነውና የመጣ ነው። ዋናው መነሻ ስለሆነ ነው ይሄን ያነሳሁት። ይህ ከሆነ ከሶስተኛው ቀኑ በኋላ በቃና ዘገሊላ ይላል። የገሊላ ማለት በገሊላ አውራጃ የምትገኝ ቃና የምትባል ታናሽ መንደር ላይ ከብካብ ወይም ደግሞ ሰርግ ተደረገ። አመ ሣልስ ዕለት ኮነ ከብካብ በቃና ዘገሊላ። በሶስተኛው ቀን የገሊላ ክፍል በምትሆን በቃና ሰርግ ተደረገ ይለናል። ይሄ ነው ዋናው ጉዳይ። እንዴት ነው በሶስተኛው ቀን ያለው? ጌታችን መድኃኒታችን ኢየሱስ ክርስቶስ ዕለቱን እንደተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄዷል። ወደ ገዳመ ቆሮንቶስ ሄዷል። ወደ ገዳመ ቆሮንቶስ ከሄደ ዕለቱን ከሄደ ለምንድን ነው በሶስተኛው ቀን የተባለ? ገዳመ ቆሮንቶስ ላይ 40 ቀን 40 ሌሊት ቆይቷል። ይሄ ከሆነ ከሶስተኛው ቀን በኋላ ለምን አለ ቢሉ አባቶቻችን እንደተረጎሙት እንግዲህ በማቴዎስ ወንጌል ምዕራፍ 3 ላይ ተጠምቆ ከዛ ምን አለ ነው የሚለው። ምዕራፍ 4 ይቀጥልና ጌታችን መድኃኒታችን ኢየሱስ ክርስቶስን መንፈስ አነሳሳው ይላል። ወደ ምድረ በዳም ሄደ ይላል። መንፈስ የተባለ ፈቃዱ ነው። በዚሁ አጋጣሚ ፈቃዱ አነሳሳውና ወደ ምድረ በዳ ወደ ቆሮንቶስ ሄደ። 40 መዓልት 40 ሌሊት ጾመ ይለናል። ይህ ከሆነ በኋላ ታዲያ በቃና ዘገሊላ ሰርግ ተደረገ በሶስተኛው ቀን ለምን ተባለ የሚለውን 40ውን ቀን እንደ አንድ ቆጥሮ ነው። ከዛ የመጣበት ከቆሮንቶ ወይም ሳይውል ሳያድር ወደ ገዳመ ቆሮንቶስ የሄደበት አንድ ቀን አለ። ከዛ አርብ ቀን አለ። ከዛ የወጣበት አንድ ቀን አለ። ማክሰኞ በቃና ዘገሊላ ሰርግ ተደረገ። በዛ ሰርግ ላይ ተገኘ ነው። ስለዚህ 40ው ቀን እንደ ስንት ተቆጠረ? እንደ አንድ ቀን ተቆጠረ። በዚሁ በማቴዎስ ወንጌል ምዕራፍ 3 ላይ ወበውእቱ መዋዕል፣ በዛ ዘመን ዮሐንስ በዮርዳኖስ አቅራቢያ በቤተ ራባ ያጠምቅ ነበረ ተብሏል። በዛን ዘመን የተባለው አስቡት፣ 25ቱን ዘመን ማለት ነው። እንዳንድ አድርጎ ቆጥሮ በዛ ዘመን ብሎ ጠቅሶታል። በዛ ዘመን 25ቱን ዓመት። ስለዚህ ጌታችን ዮሐንስ የሚቀድመው ጌታችንን 6 ወር ብቻ ሲሆን በዛ ዘመን ብሎ ስለገለጸው ለመጻፍ እንዲህ አይነት ቁጥርን የመላውን አጉድሎ የጎደለውን አምልቶ መናገር ልማድ ነው። ዋናው ቁጥር አይደለም፣ ድርጊቱ ነው ወሳኙ ነገር። ስለዚህ በሶስተኛው ቀን የተባለው እሱ ነው። ብዙ ሀተታዎች ቢኖሩትም ይሄ በቂ ነው። ስለዚህ ታምራቱ የተደረገው መቼ ነው ማለት ነው? የካቲት 23 ቀን ነው። 23 ቀን ቃና ዘገሊላ፣ የቃና ዘገሊላ ወይም ደግሞ ውሃው ወይን ጠጅ የተደረገበት 23 ቀን ከሆነ ለምንድን ነው ወደዚህ ወደ ጥምቀት መጥቶ ጥር 12 ቀን እንድናከብረው የተደረገ ቢሉ፣ እንግዲህ የካቲት ላይ እንደምታውቁት አንደኛ ጾም ነው። የካቲት 23 ቀን በጾም ላይ ደግሞ ደስታ የለም። በጾም ላይ ደግሞ በዓላትን ለማክበር አይመችም። ጾም ሐዘን፣ ጸሎት ነው። ከዚሁ ጋር ተያይዞ ጥምቀት የውሃ በዓል ነው። ያኛውም የቃና ዘገሊላ ደግሞ ውሃ ነው። ውሃው ወደ ምንድን ነው የተቀየረ? ወደ ወይን ጠጅ። ስለዚህ የውሃውን በዓል ከውሃ በዓል ጋር ለማያያዝ አባቶቻችን በፊት የካቲት 23ቱን ቀን ወደ ጥር 12 ቀን አምጥተው እንዲከበር ተደርጓል ማለት ነው። ስለዚህ እንዳቆጣጠሩ ግን መቼ ይሆን ነበረ? የካቲት 23 ቀን ይሆን ነበረ ማለት ነው። የውሃን በዓል ከውሃ በዓል ጋር ለማያያዝ ጥር 12 ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ የቀየረበት ዕለት እንዲከበር እንዲታሰብ ተደርጓል ማለት ነው። በዚሁ አጋጣሚ ልታስቡት የሚገባ ቃና ዘገሊላ ሲታሰብ ዋናው ጉዳይ አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር ያደረገበት ሲባል ከዛ በፊት ተአምር አላደረገም ወይ ልንል እንችላለን። ማስተማር ከጀመረበት ማለት ነው። የመጀመሪያ ማስተማር ሲጀምር ያደረገበት ነው። እንዲሁም ደቀ መዛሙርቱም ነበሩ ይለናል። ነበሩ። አንዳንዶች ሶስተኛው ቀን የተባለ ፊልጶስን መጥራት ወይም ደቀ መዛሙርቱን ከጠራ ከሶስተኛው ቀን በሶስተኛው ቀን ብለው ይናገራሉ። ስለዚህ ደቀ መዛሙርቱ የመጀመሪያዎቹ ደቀ መዛሙርት ዮሐንስ፣ እንድርያስ ናቸው። እነሱን ከጠራ በኋላ ለመጀመሪያ ጊዜ ታምር ማስተማር ጀምሮ ያደረገው ቀዳሚ ታምር የተባለው ለዛ ነው እንጂ የተወለደ ጊዜ ራሱ ታምር ተደርጓል እኮ። ምክንያቱም ቤተልሔም በብርሃን ተሞልታለች፣ መላእክትና እረኞች አንድ ሆነው አመስግን። ይህ ትልቅ ታምር ነው። ምናልባት መጽሐፍ ቅዱስ ብቻ ነው እናምናለን ለሚሉ ሰዎች እንጂ በታምረ ኢየሱስ በጣም ብዙ ታምራቶች ተደርገዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ በጽንስ እያለ ራሱ ታምራት አድርጓል። ገና በጽንስ እያለ ማለት ነው። ይህ ሁሉ ታምር ተደርጎ የመጀመሪያ ታምር ያሰኘው ማስተማር ከጀመረበት ጀምሮ ነው። ውሃው ወደ ወይን ጠጅ የተቀየረበት ማለት ነው። ሌላው በዚህ በውሃው ወይን ጠጅ በተቀየረበት ዕለት ድንቅ የሚያደርገው ባዶ ከሆነ በኋላ ነው። በረከት አይደለም ያበረከተው። እንግዲህ 5 እንጀራ አበርክቷል። እንደገና ደግሞ 2 ዓሣ 5 እንጀራ፣ 7 እንጀራ ለ4000፣ 5 እንጀራ ለ5000 ሰው አበርክቶ መግቧል። ያ በረከት ይባላል። ይሄኛው ግን ያም ታምር ነው። ይሄኛው ግን ካልነበረበት ለውጥ ነው። ፍጹሙን ውሃ ወደ ወይን ጠጅነት ነው የቀየረው።
እልቅ ብሎ ምንም በሌለበት ማለት ነው። ብርዛ አይደለም ያደረገው። ያን ውሃ ወደ ወይን ጠጅነት ሲቀይረው ምንም ወይን እንጥፍጣፊ ሳይኖር ማለት ነው። ለዚህ ደግ ታምር ነው ይሄ። በስድስት ጋኖች ሙሏቸው ብሎ ስድስት ጋኖች ውሃ ከተሞላ በኋላ ወደ ወይን ጠጅነት ተቀየረ። ይሄ ስለሆነ ነው እናቱን ራሱ ምን ብሏታል? አዲ በጻ ጊዜ፣ ጊዜ ገና አልደረሰም። ያ ማለት ነው የወይኑ የሚያልቅበት ጊዜ እስክንጥፍጣፊ እስኪያልቅ ድረስ፣ እንጥፍጣፊ እስኪያልቅ ድረስ እስከዛ ድረስ መጠበቅ ስላለበት ገና ጊዜ አልደረሰም። ኦ ብእሲቶ ምንት ብየ ምስሌኪ፣ አንቺ ሴት ከአንቺ ጋር ምን አለኝ የማላደርግልሽ ማለት ነው። ከአንቺ የማላደርግልሽ፣ ለአንቺ የማላደርግልሽ ነገር ምን አለኝ? አደርግልሻለሁ። ይህ አነጋገር በእስራኤላውያን የቋንቋ ዘይቤ የተለመደ ነው። ይህንን አላት። ከዛም በኋላ ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ አለቻቸው። እመቤታችን ቅድስት ድንግል ማርያም የምትላቸውን ሁሉ አደረጉ። ውሃው ወደ ወይን ጠጅነት ተቀየረ ማለት ነው። የእግዚአብሔር ቤተሰቦች፣ እንግዲህ የመጀመሪያ ታምር የሚባለው ይሄ ነው። ሌላ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንግዲህ በተቻለ መጠን ጥያቄዎችን እንመልሳለን ማለት ነው። ሁላችሁም comment ላይ ጥያቄዎቹን አቅርቡ። ይህንን YouTube channel ሁላችሁም የደወል ምልክቷን እየተጫናችሁ subscribe አድርጉ። ሌሎች እንዲያገኙት share አድርጉ። እየጀመርኩ ነው ገና። የእግዚአብሔር ቃል ለሁሉም ይዳረስ ዘንድ ለሌሎች ጓደኞቻችሁም አድርሱ። መልካም በዓል ይሁንላችሁ።